ነገር ግን ዳኒ ወደዚህ ሲጋብዘኝ እኔ የሆነ መጽሐፍ የሚያስመርቅ ሁሉ መስሎኝ ነበር። ግን እግዚአብሔር ያክብርልኝ። እንግዲህ ለእኔ ይሄ ይገባኛል ብዬ አላስብም። ምክንያቱም ይሄ ትልቅ ታላቅ ክብር ነው። በተለይም ደግሞ እኚህ ከፊታችን ያሉ ታላላቅ አዛውንቶች እድሜ ዘመናቸውን ሁሉ ሀገራቸውንና ወገናቸውን ለማገልገል ሌት ተቀን በምርምር በተለያየ ሙያ ዘርፍ ሲደክሙ የኖሩ፣ በእድሜ ዘመናቸው ታላላቅ ነገርን ለሀገር ያበረከቱ ሰዎች፣ አዛውንቶች መካከል አንድ ወጣት መገኘቱ በእውነት እጅግ በጣም የሚያስገርም ነው። እኔ በግሌ ያደረግኩት ነገር ከነኚህ ታላላቅ አባቶች እኩል ያስቆጥረኛል ብዬ አላስብም። ምክንያቱም የሰራሁት ትንሽ ነገር ነው። ትንሿን ነገር የሰራሁትም ለእንዲህ አይነት እውቅና ሳይሆን እኛም በግላችን ጥረት ፈጣሪም ደግሞ ረድቶን በሀገራችን ውስጥ ሀገራችንን ለማገልገል እድሉን ከሰጠን ምናልባትም እንደ ኢትዮጵያዊነቴ ግዴታዬ የግሌን ግዴታ ለመወጣት ያደረግኩት ትንሽ ስራ ነው እንጂ ለእውቅና ያደረግኩት ነገር ምናልባትም አባቴ ያወረሰኝ ውርስ አንድ ትልቅ ቅርስ አለ። ሁሌም እስከ ሞት ድረስ ከውስጤ ሊጠፋ የማይችል ራስን መሆን። ስለዚህ ባለችኝ ትንሽ እውቀትና አቅም ምናልባትም አሁን ያገኘሁትን እድል ሳላገኝ ቢሆን ብዬ የምመኘውን ነገር አጋጣሚውንና እድሉን ሳገኝ ለማድረግ ሞክሬያለሁ ብዬ ነው የማስበው። እንግዲህ በዚህ አጋጣሚ ሁሌም እንደምለው ትንሽ መናገር እፈልጋለሁ። የእኛ ሀገር ፖለቲካ ምናልባትም አንዳንድ አዋቂ ነን ባዮች ጥሩ ጥሩ መርጠን እንደምንናገረው ጥሩ አይደለም። የእኛ ሀገር ፖለቲካ ሸር የተሞላበት፣ ክፋት የተሞላበት ፖለቲካ ነው። እጅግ በጣም ከባድ ፖለቲካ ነው። ይሄ ክፉ የፖለቲካ ባህላችን ብዙዎችን ንጹሐን ኢትዮጵያውያኖችን በልቷል፣ አምክኗል። ይሄ ያሳለፍነው የፖለቲካ ታሪካችን የሚያሳየን ነው። ስለሆነ እንግዲህ በመጠፋፋት መኖር እርግማን ነው። ቢያንስ እንኳ በእኛ ዘመን ይህ ክፉ የፖለቲካ ባህላችን ይቀየር፣ ይለወጥ በሚል የከፍተኛ ስለሆነ ምናልባት ጥቂት ግለሰቦች ከፊት በመሆናችን እንጂ መላው የኢትዮጵያ ሕዝብ ዋጋ የከፈለበት ጉዳይ ስለሆነ አሁንም በእውነት መስቀለኛ መንገድ ላይ ያለ ነው። መስቀለኛ መንገድ ላይ መሆናችን አንደኛ ይዘን የመጣነው ክፉ እርግማኑ የፖለቲካ ባህላችን አለ። አሁንም በአንድ በኩል ደግሞ ተስፋ አለ። ያንን ቆሻሻ ካራገፍን ከተውን በቅን ልብ በቅን አስተሳሰብ ሁሉም በተለይም ደግሞ የፖለቲካ ገበያ ውስጥ ያለን ፖለቲከኞች ለዚህ ቅን ሀሳብ ተገዢ ከሆነ፣ ስሜታችንና ፍላጎታችንን ከገደብን ኢትዮጵያ ለመለወጥ ለዘመናት የነበራትን ቆሻሻ የፖለቲካ ታሪክ አራግፋ ወደ ዴሞክራሲ ስርዓት የመሸጋገር እድሏ ስለሆነ ያ ካልሆነ የለፋንበት፣ ብዙዎች ዋጋ የከፈሉበት ከንቱ ነው የሚሆነው። ወደ ቀደመው መጥፎ የፖለቲካ ባህላችን ነው የምንመለሰው። ያ ደግሞ ውጤቱን የምናውቀው ስለሆነ በተለይም ምሁራኖቻችን።
የዓመቱ በጎ ሰው ልዩ ተሸላሚ የተወለዱት ሐምሌ 19 ቀን 1965 ዓ.ም፣ ያደጉት በምስራቅ ወለጋ ዞን ሆሮ ጉዱሩ ጄሬ የመጀመሪያና የሁለተኛ ደረጃ ትምህርታቸውን የመጀመሪያና የሁለተኛ ደረጃ ትምህርታቸውን በትውልድ አካባቢያቸውና በሌሎችም ስፍራዎች ተከታትለዋል። ከኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ዲግሪያቸውን ወስደዋል። ከአሽላንድ ዩኒቨርሲቲ ሊንስታር ኮሌጅ በአመራርነት የትምህርት መስክ በሁለተኛ ዲግሪ MBA ተመርቀዋል። በዚህ ሳይወሰኑ ከአዲስ አበባ ዩኒቨርሲቲ በ political science እና ዓለም አቀፍ ግንኙነት የጥናት ዘርፍ የማስተርስ ዲግሪያቸውን በብቃት አጠናቀዋል። በአሁኑ ወቅትም ኔዘርላንድስ በሚገኝ ከፍተኛ የትምህርት ተቋም የሶስተኛ ዲግሪ PhD ጥናታቸውን በማጠናቀቅ ላይ ይገኛሉ። እኒህ ታላቅ በጎ ሰው እስከ ቅርብ ዓመታት ድረስ በስራ አጋጣሚ ከሚያገኟቸው ሰዎች በስተቀር በአብዛኛው የሀገራችን ማህበረሰብ ዘንድ አይታወቁም ነበር። አብረዋቸው የሰሩ ባለሙያዎችና የስራ ኃላፊዎች የመንግስትን ፖሊሲዎች ከመደበኛው የትረካ ስልት በተለየ መንገድ በማቅረባቸው።
ክቡር አቶ ለማ መገርሳ የ2010 ዓመተ ምህረት የበጎ ሰው ሽልማት ልዩ ተሸላሚ፣ ለኢትዮጵያውያን እንዲሁም ለሀገራቸው ኢትዮጵያ እጅግ የተለየ መንፈስ የፈጠሩ፣ ኢትዮጵያውያን እርስ በራስ እንዲፋቀሩ፣ ኢትዮጵያዊነት ሱስ ነው እያሉ ኢትዮጵያችንን እንድንወድ፣ እንድናከብር፣ ከፍ ከፍ እንድናደርግ ያደረጉ ታላቅ መሪ ክቡር አቶ ለማ መገርሳ የ2010 ዓመተ ምህረት የበጎ ሰው ሽልማት ልዩ ተሸላሚ። ቀዳሚ ሙፍቲ ሐጂ ዑመር ኢድሪስ፣ ክቡር አቶ ለማ መገርሳ የሀገራችን ጀግና በማለት።